إذا تقرر عندك አንተ ዘንድ የተረጋገጠልህ ማለት ነው። أن المشركين ሙሽሪኮቹ لم ينفعهم الإقرار ማመን ያልጠቀማቸው መሆኑ بالله በአላህ مع إشراكهم እሳቸው የሚያጋሩ ከመሆናቸው ጋር الأنداد ብጤዎችን ሌሎችን من المخلوقين معه ከፍጡሮች የሆኑ አላህ ጋር في العبادة ዒባዳ በሚያደርጉበት ሰዓት በየትኛውም የዒባዳ አይነት ከአላህ ጋር ሌሎቹ ጋር ስላጋዙ ስለተገዙ በአላህ እናምናለን ማለት የማይጠቅም መሆኑ ከተረጋገጠልህ ገና ነው መልሱ። ወላ አግና ዐንሁም ለሳቸውም ምንም ያልጠቀመ መሆኑ ከተረጋገጠልህ ሚን አላህ ሸይአን ከአላህ ቅጣት ትንሽም ነገር ለመዳን ወአነ ዒባደተሁም እሳቸው ታዲያ መገዛታቸው መሆኑ ከተረጋገጠልህ ሙሽሪኮቹ ይሄ እሷ መሆኗ اعتقادهم فيهم ከአላህ ውጭ ባሉ መክሉቆች የተለየ እምነት ያላቸው መሆኑ أنهم يضرون وينفعون እሳቸው ባንገዛቸው ይጎዱናል ብንገዛቸው ደግሞ ይጠቅሙናል የሚለው መሆኑ وأنهم يقربونهم إلى الله تعالى إلى الله زلفى ወደ አላህ ማቃረብን ያቃርቡናል ብለው የሚያምኑ መሆናቸውን ካረጋገጥክ وأنهم يشفعون እሳቸውም ሸፋዓ ያደርጋሉ ብለውም እንደዚሁ اعتقاد ማድረጋቸው ነውና ያን ዒባዳቸው لهم عند الله تعالى አላህ ዘንድ فنحروا لهم النحائر ለዚሁም ተብሎ እርዶችን አረዱላቸው። ወጣፉ ቢህም እሳቸው ባሉበት ቦታ ላይም ዞሩ እንደ ቤቱላህ ማለት ነው። ከሞቱ በኋላ ከሆነ በቀብራቸው ካሉ ደግሞ እሳቸው ያሉበትን ቤትም ይዞራሉ። ወነዘሩ النዙረ ስለቶችንም እንደዚሁ ተሳሉ عليهم አሁን ለተባሉት ወገኖች ወቃሙ ሙተዘልሊን የተናነሱ ሆነውም እንደዚሁ ቆሙ። እነዛ መሻይኾች ባሉበት ቦታ ላይ ቡና እንኳን ቆመው አይጠጡም፣ ማነው ቁጭ ብለው አይጠጡም። ቀኝ እጃቸውን በማውጣት እሳቸው ያሉበት ቦታ ላይ ተቁሞ ነው ቡና የሚጠጣው። ሙተዋዲዒነ ፊ ኺድመቲሂም እሳቸውን ለማገልገል ደግሞ ራሳቸውን ዝቅ አድርገው በተሕትይነት ማለት ነው። ወሰጀዱ ለሁም ለእሳቸውም ሱጁድ ያደረጉ እሳቸው ያሉበት ቦታ ላይ መሬትን ስመው ነው የሚቀመጡት። ወማ ሀዛ ኩሊሂ ታዲያ ይሄ የተባለ ሁሉ ከመሆኑ ጋር ፈሁም ሙቂሩነ ሊላሂ ለአላህ ያለ መሆን ያምናሉ። አላህ አለ ይላሉ። ማን የኸለቃቸውም ሲባሉ እሱን ይላሉ። ቢሩቡብየቲ የእሱን ረብነት በተመለከተ ያምናሉ። የሁሉም ባለቤት እሱ ባለዋዳሪና ፈጣሪ መሆኑን ማለት ነው። ወአነሁ አልኻሊቁ እንዳልኩት የሁሉም ፈጣሪ ነው የሚለውን ይቀበላሉ። ለሌላም እያገለገሉ ነው። ወላኪነሁም ለማ አሽረኩ ፊ ዒባደቲሂ አሁን በተባለው ሁሉ እንዲሁም በሌላው በዒባዳው ላይ ያጋሩ የሆኑ ጊዜ ጀዐለሁም ሙሽሪኪን ይሄን ነው የምናገኘው። ግን ከዛ ሁሉ መጥተን ሙሽሪኮች አደረጋቸው። በሩቡያው ብቻ ማመናቸው አልጠቀማቸውም ነው። ወለም ዩዕተደ ቢኢቅራሪሂም እሳቸው አላህ የሁሉ ባለቤት ነው በሚለው እሱ ባለዋዳሪ ነው በሚለውና ሙተሰሪፍ ነው በሚለው ወይም ኻሊቅ ማመናቸው አልተቆጠረላቸውም። ወለም ዩዕተደ ቢኢቅራሪሂም ሀዛ አለ። አሁን በዚህ አሁን በተባለው እምነታቸው አልተቆጠረላቸውም። ተውሂድ ሩቡያው ማመናቸው አልተቆጠረላቸውም ማለት ነው። لأنه نافاه فعلهم ይሄ ተግባራቸው ተጻረረውና በተውሂድ ሩቡያ ማመን ምን استلزام ያደርግ ነበር? በተውሂድ ኡሉሂያው አምኖ ሲያበቃ ዒባዳውን ለሱ ማድረግ ነበር። فلم ينفعهم الإقرار بتوحيد الربوبية በረባዊነት እና በዛ በተውሂዱ ማመናቸው አልጠቀማቸውም። ለምን? فمن شأن من أقر لله تعالى በትክክል ለአላህ ያመነ ወይም ደግሞ ተቀብያለሁኝ ያለ ሰው ጉዳዩ መሆን የነበረበት በተውሂድ ሩቡቢየቲ በተውሂድ ሩቡቢያው أن يفرده بتوحيد العبادة ነው። በዒባዳውን በመነጠል ከሌሎች ሊነጥለው ነበር የሚገባው። فإذا لم يفعل ذلك ይሄን ካላደረገ ተውሂድ ሩቡቢያውን ካመነ በኋላ በተውሂድ العبادة ካልነጠለው فالإقرار الأول باطل የመጀመሪያው ማመን ውድቅ ነው የሚሆነው፣ በተውሂድ ሩቡቢያም እንዳመነ አይቆጠርም ማለት ነው። وقد عرفوا ذلك ታዲያ ሙሽሪኮቹ ደግሞ ይሄንን አውቀዋል።
በተውሂድ ሩቡብያ ማመን በተውሂድ ኡሉሂያ ካልታከለበት የማይጠቅም መሆኑን መቼ ነው ያወቁት? وهم في طبقات النار የእሳት ደረጃዎቻቸው ላይ ሆነው። የእሳት ሰዎች እያንዳንዳቸው ጠበቃና ደረጃ አላቸው። ከሰባቱም እንግዲህ ከታች ጀምሮ እስከ ላይ ድረስ እነሱ እዛ ጠበቃቸው ላይ ያሉ አምነዋል። ይሄ ነገር አውቀዋል። ምን አሉ? فقالوا تالله إن كنا لفي ضلال مبين። የማይጠቅምበት ቦታ ላይ ነው ግን በአላህ እንምላለን እኛ ግልጽ በሆነ ስህተት ውስጥ ነበር የነበርነው። إذ نسويكم برب العالمين በ رب العالمين እናንተን እኩል የምናደርግባችሁ በነበርንበት ሰዓት፣ ለሱ ብቻ የሚገባውን ነገር ለእናንተም ስንሰጥ በነበርንበት ሰዓት አሉ። مع أنهم لم يسووهم به አለ። የዛን ሰዓት እሳቸው ታዲያ እኩል አላደረጓቸውም ነበር። ሪያ እና ሱምዓ ቢሰራ አንድ ስራ ላይ አላህና ሌላኛውን እኮ እኩል አልተደረገም ነበር። من كل وجه ከእያንዳንዱ ሁሉ አላህ ጋር እኩል አላደረጉም። ሹፋዓ ናቸው ነው የሚሉት እንደውም እሳቸው። لا جعلوهم خالقين ኻሊቆች አላደረጓቸው፣ ولا رازقين ሰጭ ከልካይም አላደረጓቸው። لكنهم علموا ግን አወቁ እሳቸው وهم في قعر جهنم በጀሃነም ውስጥ አዘቅት ውስጥ ሆነው أن خلطهم الإقرار ማመንን መቀላቀላቸው መሆኑን بذرة በአንዲት ጉንዳን የምታክል ነገር ወይም ዘራ የሚባለው ብታኝ ነው። من ذرات الإشراك ከሽርክ ዘራዎች መካከል في توحيد العبادة በተውሂድ العبادة صيرهم ያደረጋቸው መሆኑን አመኑ። كمن سوى بين الأصنام وبين رب الأنام በፍጡሮች ጌታና በጣዖቶች መካከል እኩል እንዳደረጉ ጥፋተኝነታቸውን ለማክበር ብሎ እነሱ እንትን አሉት እንጂ እኩል አላደረጓቸውም ነበር ነው። ሹፋዎች ናቸው እነዛ ነው የሚሉት። ራዚቅና ኻሊቅነትን ለአላህ ያምኑ ነበር። قال الله تبارك وتعالى وما يؤمن أكثرهم بالله إلا وهم مشركون ብዙዎቹ በአላህ አያምኑም ሙሽሪኮች ሆነው ቢሆን እንጂ ያለ أي ما يقر أكثرهم ማለት ነው። ታዲያ ይሄን አያ ለሙእሚኖች አይደለም የተወረደው። ይሄ አያ የሙእሚኖች አይደለም የካፊሮች ነው። የካፊሮች ታዲያ እምነት ግማሽ የተባለው እንዲሁም ግማሹ ሽርክ የተባለው ምኑና ምኑ ነው? أي ما يقر أكثرهم في إقرارهم بالله ብዙዎቻቸው በአላህ ላይ በማመን አያምኑም አላህ አለ ብሎ በመቀበል ነው። وبأنه خلقه እያንዳንዱ አላህ ኸልቆናል በማለት وخلق السماوات والأرض ሰማያትና ምድርንም እንደዚሁ ፈጠረ በማለት ሲያምን አያምንም። إلا وهو مشرك እሱ የሚያሻርክ ቢሆን እንጂ بعبادة الأوثان ጣዖቶችን በመገዛት ማለት እንግዲህ እነሱ ያመኑበት ነገር ምንድነው? ተውሂድ ሩቡብያ ማለት ነው። ሽርክ ያደረጉት ምንድነው? ተውሂድ ኡሉሂያ ማለት ነው። ታዕሊቅ አለቻቸው ወይ እዚህ ላይ የእናንተ የሌለው ከሆነ አልፋለሁ። በል ሰመ الله ተባረከ ወተዓላ ሪያእ አላህ ሪያእን እኮ ብሎ ጠርቶት ነበረ። في الطاعة በምንገዛበት ሰዓት ላይ ሽርክን ሽርክ ብሎ ሱና በምንሰግድበት ሰዓት ለምሳሌ ሱናውን ማሳመር ነው። ኧረ በራስ ሱናውን መስገድ ሰው ባለበት ቦታ ላይ ሪያ ይባላል። ለአላህ የተሰገደ مع أن فاعل الطاعة ያንን ጧዓ የሚሰራው ሰው ከመሆኑ ጋር ما قصد بها إلا الله تعالى አላህን እንጂ ሌላ ያልፈለገ ሆኖ እያለ ሽርክ ብሎ ጠርቶታል። ይታይልኝ የሚል ፍላጎት ካለው ነው። وإنما أراد ሰውየው የፈለገው ለአላህ እየሰገደ ያንን ጧዓ طلب المنزلة بالطاعة ነው። ኸይር ስራውን እየሰራ ደረጃ ማግኘት ነው የፈለገው። في قلوب الناس በሰዎች ቀልቦች ውስጥ ነው የፈለገው። የሚሰግደው ግን ለአላህ ነው። ይሄ ሰው ጠንካራ ሰጋጅ ነው ይሉኛል የሚለውን በውስጡ አሳድሯል። ይህንን ራሱ ሽርክ ብሎ ጠርቶታል። فالمرائي አሁን ለታይታ የሚሰራ የሆነ ሰውዬ عبد الله የተገዛው አላህን ነው፣ لا غيره ሌላን አይደለም። لكنه ነገር ግን خلط عبادته ይችን ዒባዳውን ቀላቅሏታል። بطلب المنزلة ደረጃ በመፈለግ في قلوب الناس በሰዎች ልብ ውስጥ فلم يقبل له ይህም በመሆኑ ታዲያ ለሱ አልተቀበለውም አላህ عبادة ዒባዳውን ይችን ደረጃ ብቻ ነው የፈለገባት እንጂ በጎን እያገለገለ ያለው ለአላህ ነበር። አልተቀበለውም። وسماها شركا ሽርክን ብሎ ጠርቷታል ይችን። كما أخرجه مسلم من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم يقول الله تبارك وتعالى أنا أغنى الشركاء እኔ ከሹረካዎች ሁሉ ከሸሪካ እንትኖች ሁሉ የተብቃቃሁ ነኝ። عن الشرك ከሽርክ ከሹረካዎች ሁሉ የተብቃቃሁ ማለት ምን ማለት ነው? من عمل عملا አንድ ስራ የሰራ የሆነ ሰው وأشرك فيه معي وأشرك فيه معه በዛ በስራው ላይ من عمل عملا خيرا አንድ ስራ የሰራ የሆነ ሰው وأشرك فيه በሱ ያጋራበት معه የሁላቸው ምንድን ነው የሚነሳው? معه أيوه وأشرك فيه معي غيري ነው አይደል እንደሚለው? أيوه تركته وشركه ሽርኩንም ሌላውን ጥየለታለሁ፣ ሽርክ ያላደረገበትንም ያደረገበትንም። የአላህ አግናነቱ እንግዲህ ይህን ነው። የደረሰኝን ወስዳለሁ አይልም ማለት ነው። ሌላ ሽረካዎች ቢሆኑ ዱንያ ላይ ያሉት መናቸው አሁን ያገኘኋትን ወስዳለሁኝ የተቀማሁትን ደግሞ አምጦልኝ እላለሁ ነው የሚለው። አላህ ግን አግና ነው። ሌላ የተጋራ የሆነ ከሆነ ሁሉንም ይተዋል ማለት ነው። በል ሰመ አላሁ አተስሚየተ እንደውም አላህ ተጣርቷል። አተስሚየተ ቢዐብድል ሐሪስ አንድ ሰው አብዱል ሐሪስ ተብሎ መጠራትን ሽርከን ሽርክ ብሎ አብዱ ሙሐመድ አሁን አብዱ አህመድ እንደምንለው ማለት ነው። ለምንድን ነው ሽርክ ብሎ የጠራው? ከማ ቃለ ተዓላ ፈለማ አታሁማ ሷሊሐን ደግ ልጅ በአካሉ ጤነኛ የሆነ ልጅ የማይሰጣቸው ጊዜ ጀዓላ ለሁ ለአላህ አደረጉለት ሹረካአ ሸሪካዎችን ፊማ አታሁማ በሰጣቸው ልጅ ማለት ምንድነው? ሁለት ወላጆች እንግዲህ ልጅ አላህ ሲሰጣቸው የታመመ ሲሆን ወይም ደግሞ ሲሞትባቸው ሷሊህ ሆኖ ተወለደላቸው። ከተወለደ በኋላ ሸሆች ሰጡን እያሉ ማለት ነው። ይህን ልጅ ጤነኛ ሆኖ እንዲወለድ ይሄ የራሱ እንትን አለው እያሉ ከአላህ ጋር ሽርክ አደረጉ አለ። فإنه أخرج الإمام أحمد والترمذي من حديث سمرة أن النبي صلى الله عليه وسلم قال ብለዋል የሚለው لما حملت حواء ሐዋ ያረገዙ ጊዜ وكان لا يعيش لها ولد ልጅ አይኖርላቸውም ነበረ ይባላል። ሐዲሱ እንደማንም ضعيف ነው። ይሄን طاف بها إبليس ኢብሊስ እሷ ወዳለችበት አካባቢ መጣ። وقال لا يعيش لك ولد ልጁ እንግዲህ ላንቺ እኮ አይኖርልሽም አያድግልሽም ማለት ነው። حتى تسميه عبد الحارث አብደል ሐሪስ ብለሽ እስከመጠሪው ድረስ እሱ ሐሪስ ይባላል ስሙ ኢብሊስ ማለት ነው። የኔ ልጅ የኔ ባሪያ ብሎ እስከሚጠራ ድረስ አለ። فسمته فعاش ከዛ እየሞተ እየሞተ የዛን ሰዓት አብዱል ሐሪስ ተብሎ ተጠራ ኖረላቸው። አብዱላህ በሚባልበት ሰዓት ይሞት ነበር። وكان ذلك من وحي الشيطان وأمره የሸይጣን ወህይና ትእዛዝ ነበር። فأنزل الله الآيات እነዚህን አያዎች ታዲያ አወረደ አለ። وسمى هذه التسمية شركا ይህንንም ጥሪ ሽርክ ብሎ ጠራው ቁርአን ላይ እንዳለው። وكان إبليس ታዲያ ኢብሊስ ነበርና ነው ያንን ያለው። تسمى بالحارث ሐዲስ ተብሎ ይጠራ ነበር። والقصة في الدر المنثور وغيره የሱዩጢ ሸርሕ ላይ ያለ ቂሳው አለ። እብኑ ከሲር ይሄ ባጢል ነው ብለዋል። ተፍሲር ላይ የማያስር መሆኑን አስታውሻችኋለሁኝ እኔ ትዝ ያላችሁ ከሆነ። ይህን ታዲያ ለማን ያደረግነው? አሁን እንደፈሰርኩላችሁ ለአደም ልጆች ነው። ፈለማ አታሁማ የተባለው ባልና ሚስት ለሆኑት ለአደም ዝርያዎች ነው። ይሄ በየትኛውም ሰዓት የሚሆን ነገር ነው። እንግዲህ ልጃቸው የሆነ ነገር የሆነባቸው ኋላ ላይ ደግሞ በደህና ሲወለድላቸው በገሌ ሸኽ ሰበብ ነው ይላሉ። ለቂያም ሰዓት የሚወቀስበት ነው። ይሄን ሽርክ ያደረገ ሁሉ ነው። የሽርኩ አይነት ደግሞ የግድ በስም በመጠራት ብቻ አይደለም፣ አብዱ ፉላን በማለት ብቻ ሳይሆን ሸህ ገሌም እኮ ይሄን ነገር እንደሆን ደውር ነበራቸው፣ የእሳቸው ዱዓ ነው ይሄን ማን ነው የእሳቸው መኖር ነው ይሄን የሰጠን ነው ሰጥተውን ነው ብሎ መናገር ነው። ያዳኑልንም ቢሆን እንዳይሞት የሚለው ይሄን ያስገባ ነው። ታሪክ አላቸው እዚህ አካባቢ ላይ። አይዋ ታሪክ ያለውን አንጡ። የት ላይ ነው ይሄ ቀውሉ የሚለው ነው? ሁለት ቁጥር ነው ሶስት ቁጥር? ሶስት ቁጥር የለኝም እዚህ ላይ የለኝም። መርሐባ ጀዘመ ኢብኑ القيم في روضة المحبين መርሐባ طبعة مطبعة السعادة بمصر لنا ይሄ እንትን ነው እንግዲህ بأن المراد بالذين جعل له ብለዋል። ይሄን አሊም የታሰቡ ሰዎች አድርገዋል በማለት ሹረካ ከአላህ ሌላ ያሉ ባላንጣዎች فيما أتاهما المشركون من أولاد آدم وحواء ነው። የአደምና የሐዋ ልጆች ሆነው ሳለ ሙሽሪክ የሆኑትን የታሰበበት። قال ولا يلتفت إلى غير ذلك ከዚህ ሌላ ወዳለው ዞር ብለን የማንመለከት ማለት የአደምና ሐዋ ነው ለሚለው ነው። مما قيل إن آدم وحواء كان لا يعيش لهما ولد فأتاهما إبليس فقال إن أحببتما أن يعيش لكما ولد فسمياه عبد الحارث ብሏቸው ነበር። ففعلا ይህን አደረጉና فإن الله سبحانه اجتباه وهداه። ይህን የምንለው ለምንድን ነው? فإن الله سبحانه اجتباه آدما وهداه فلم يكن ليشرك به بعد ذلك. وقد سلك هذا المسلك الحافظ ابن كثير في تفسيره وأطال الكلام في تعليل الروايات الواردة لأن المراد بقوله في هذه الآية آدم وحواء አለና እስማኤል وانظر السلسلة الضعيفة አለ። ሼኽ አልባኒም ይሄንን ሲልሲላው ላይ ጥለውታል ማለት ነው። ከዚህ በኋላ ያለው እንትን አይልም። ቀጠለና እንደገና ኢብኑ ጀሪር ያሉት ምንድነው? وأولى القولين بالصواب قول من قال عنا بقوله فلما أتاهما صالحا في الاسم لا في العبادة وأن المعنى بذلك آدم وحواء። ይህም ቢሆን እንትን አይልም። في التسمية ነው እንጂ في الطاعة አይደለም እሱን የተቀበሉት። እንግዲህ ደግሞ ኢብኑ ጀሪር በእንትን እየደገፉ ነው ማለት ነው። አብዱል ሐዲስ የሚለው የአደምና የሐዋ ነው። አልታዘዙትም ግን እኔ ባልኩት ጥሩ ካላቸው በኋላ መርሐባ ማለታቸው ጧዓ ማለት ይሄ አይደል? ኸይር ነው ብቻ። ኢብኑ ከሲር ናቸው እዚህ ላይ ጠንከር ያደረጉት። ይሄ ኢብኑ ቀይምም አግዘዋል እያለ ነው። አደምና ሐዋ ይሄንን አያደርጉም፣ የአላህ ነብይ ናቸው እሳቸው ነው። فصل قد عرفت من هذا كله ደግሞ አሁን ካሳለፍነው ሁሉ ታዲያ አወክ أن من اعتقد في شجر أو حجر በዛፍም ይሁን በድንጋይ ላይ ያመነ የሆነ ሰው أو قبر أو ملك በቀብርም ይሁን በመልአክ በማንኛውም መለክ ነው። أو جني ወይም በጅን የተለያየ ስም ባላቸው أو حي أو ميت በሐያትም ያለ ይሁን የሞተ أنه ينفع أو يضر ይጠቅማል ወይም ይጎዳል ብሎ اعتقاد ያደረገ أو أنه يقرب إلى الله تبارك وتعالى ወይም ወደ አላህ ያቀርባል ብሎ أو يشفع عنده في حاجة ወይም አላህ ዘንድ ለየትኛውም ጉዳይ ያማልዳል ብሎ من حوائج الدنيا ዱንያዊ ከሆነ ጉዳይ بمجرد التشفع به እሱ ዘንድ ሄዶ ሰውየው አሸማግለኝ አላህ ጋር በማለቱ ብቻ والتوسل إلى الرب تعالى ወደ አላህም እሱን መዳረሻ በማድረግ ሰውየውን ይህንን ያደረገ ሁሉ ገና ነው ታዲያ إلا ما ورد في حديث فيه مقال በውስጡ መቃል ያለበት የሆነ ማለት ሶሒህ ያላደለ ሐዲስ ላይ የመጣው ሲቀር في حق ነብይና ሙሐመድ صلى الله عليه وسلم በሳቸው ቆያ የመጣል أو نحو ذلك ወይም ይህንን የመሰለ የተገኘውን ሐዲስ የመሰለ ካልሆነ በስተቀር አሁን የተባለውን ሁሉ ያደረገ فإنه قد أشرك مع الله غيره። ይሄ ነው ታውቃለህ፣ ከአላህ ጋር ሌላን አጋርቷል ተብሎ አለ። ይሄን ሐዲስ መቃል አለበት አሉ እንጂ ይሄን ሸኽ መቃል የለበትም። ሶሒህ ሐዲስ ነው። ሐዲስ ሶሒህ ከሆነ ታዲያ በኋላም ሰዎች እንደተረዱትም አይደለም ማዕናው። ታሪክ አለች እዚህ ላይ አንቶችንም እንዴ هو አለ على كل تقدير من قبيل التوسل بالدعاء ነገሩን አጠር አደረጉት እንጂ ኢብኑ ማን ናቸው ሸይኹል ኢስላም አብራርተውታል። ይሄንን ቃዒዳ ጀይላ ላይ ምንድነው የተባለው? የመልእክተኛውም ቢሆን እንትን ነው ያለው اللهم إني أسألك بنبيك نبي الرحمة يا ሙሐመድ ያለበት አለ። بنبيك نبي الرحمة በእሳቸው ለምንሃለሁ ማለት በዱዓቸው ተወሱል ማድረግ ነው። إني أتوجه بك إلى ربي ነው ያለችው في حاجتي اللهم فشفعه في ያለበትም አለ። በዱዓቸው ነው እንጂ ተወሱል ያደረገው በዛታቸው አይደለም። ሐዲሱ ደግሞ ሶሒህ ነው የምትለው ነው የምንይዘው። ለየትኛውም ጉዳይ ይሄን አድርግ ያሉበት አለ ተብሎ ነበረ። ያንኛይቱ ዛኢዳይቱ እንትን ናት፣ ሌላም ضعيف ናት። ከሆነችም ደግሞ ሻዝ ነው የምትባለው። በየትኛውም ጉዳይ ላይ ይሄን እያልክ ጉዳይህን ማግኘት ትችላለህ ብለውታል የሚለው የምትታከላለች። ቲርሚዚ አላወጣትም ያችን ሻዝ ስለሆነች ነው ያሉት። فإنه أشرك مع الله غيره واعتقد ما لا يحل اعتقاده። ይህንን ማመኑ የማይገባበትን ነገር አምኗል ነው የሚባለው። كما اعتقد المشركون ሙሽሪኮቹ ልክ እንዳመኑት في الأوثان በጣዖቶቻቸው ላይ فضلا عمن ينذر بماله عمن ينذر بماله فضلا ይቅርና ማለት ነው። عمن ينذر بماله በገንዘቡ የሚሳል وولده በልጁ ልጄን ላንተ እሰጣለሁ አገልጋይ እንደሆን ተብሎ ነው። الميت وولده لميت أو حي በሐያት ላለም ይሁን ለሞተ የሚያደርገው ሰው ይቅርና አሁን የተባለውን ነገር ያደረገ ሁሉ حتى ሸፋዓ ታደርግልኛለህ ያለም ሙሽሪክ ነው ይባላል። أو يطلب من ذلك الميت ወይም ከዛ ከሞተው ሰውዬ የሚለምን የሆነ ما لا يطلب የማይለመን የሆነን إلا من الله تعالى ከአላህ ካልሆነ በስተቀር من الحاجات ከየትኛውም ጉዳዮች እንዲፈጸሙ ተብሎ من عافية مريضه ታማሚው እንዲድንለት ይሄ አላህ ስራ ነው። أو قدوم غائبه የጠፋ ሰው በሰላም እንዲመለስ የወጣ፣ أو نيله لأي مطلب ወይም የትኛው ጉዳይ እንዲገኝለት መለመን من المطالب አላህ እንጂ ማንም ማድረግ የማይችለው የሆነ ልጅ እንዲሰጠኝ ብሎ ቢጠይቅ ለምሳሌ አላህ ነው የሚሆነው። فإن هذا هو الشرك بعينه بعينه ማለት እሱ ማለት ነው። አይኑ ሽርክ ማለት ይሄን ነው። الذي كان ويكون عليه عباد الأصنام አስቀድሞ የነበረ ወደፊትም ጣዖት አምላኪዎች ያሉበት ማለት ይሄን ነው። والنذر بالمال على الميت ونحوه በገንዘብ መሳል ደግሞ ለሞተ የሚሆን ላለ፣ والنحر ማረድም على القبر ቀብር ላይ፣ والتوسل به በዛ በተቀበረው አካል ላይ ተወሱል ማድረግ አንድ ጉዳይ እንደመጣልን በሱ እንለምናለን ማለት፣ وطلب الحاجات منه ከዛ ከሞተም አካል እንደዚሁ ጉዳይን መጠየቅ هو بعينه አሁንም ያንው ነው እርሱ الذي كانت تفعله الجاهلية ጃሂልያዎቹ ይሰሩት የነበሩት ما قبل الإسلام ላይ የነበረው ነው። وإنما كانوا يفعلونه ይሄንን የሚያደርጉት ታዲያ የነበሩት እነሱም لما يسمونه وثنا ወሰን ብለው ይጠሩት ስለነበረውና وصنما ሶነም እያሉ ነው። ወሰንና ሶነም አንድ ነው። መለየት ስንፈልግ ግን አንደኛው በሰው የተሰራ ነው፣ ሌላኛው ደግሞ በአላህ የተሰራ ነው ይላሉ። እንዲህ የተጠረበ የተንከባከበ የሚሆንበት ሰዓት ወሰን ይሉታል። ሶነም የሚባለው ደግሞ ዝም ብሎ ዛፍ ሲሆን ነው። በአክሱም አድርገው የሚተረጉሙ ሰዎች አሉ። በቀረ ሁሉም አንድ ነው። ከአላህ ላይ የተመለከ ሁሉ ጧጉት፣ ወሰን፣ ሶነም ይሉታል። ወፈዐለሁ القبوريون ታዲያ የቀብር ሰዎችም እንደዚሁ ሰርተውታል። لما يسمونه وليا ወልይ ብለው ለጠሩት አካል وقبرا ቀብርም እያሉ ይጠሩታል። አንዳንድ ጊዜ ومشهدا መሽሃድም እያሉ አንድ ነው። ሁሉ ማዕናው ግን ቀብር ብሎ የሚዳፈር ብዙ ሰው የለም። ሁጂብ ነው የሚባለው። ሁጁብ ሁጁብ ነው የሚያስቡበት እነሱ ጀምዑ ነው ይመስለኛል። ሁጁብ ነው ተጋርዶ ነው ያሉት በሐያት አሉ ለማለት። والأسماء لا أثر لها ولا تغير المعاني ያለ ታዲያ ስም ምንም ለውጥ የሚያመጣው ነገር የለውም። ትርጉሙን አይለውጥም ማለት የሙሰማን ማንነት መቀየር አይችልም። እነሱ ቀብር አሉት መሽሃድ አሉት። ضرورة لغوية ይሄን በቋንቋም በግድ የምናውቀው ነገር ነው፣ በሉገት العرب ማለት ነው። وعقلية በአቅላችንም እናውቃለን፣ وشرعية በሸሪዓም እናውቃለን። እንግዲህ لغة وعقلا وشرعا ስም ሙሰማን የማይለውጥ መሆኑ ضروري ነው። አናውቅህም እንኳን ብንለው እውቀቱ በግድ ወደኛ ይመጣል ማለት ነው። فإن من شرب الخمر ለምሳሌ ጠላ የጠጣ የሆነ ሰው وسماها ماء ይሄ የጠጣሁት እኔ ውሃ ነው ቢል ما شرب إلا خمرا የጠጣው ጠላ እንጂ ሌላ አይደለም ነው የምንለው። بالتالي وعقابه የሰውየውም መቅጣው የሚሆነው ምንድነው? عقاب شارب الخمر ጠላ የጠጣ ሰውዬ ቅጣት ነው እንጂ ውሃ ጠጥተሃል አንተ አትነካም አይባልም። في الدنيا والآخرة ማለት ነው። ولعله يزيد عقابه እንደውም ይሄ ሰውዬ ጠላውን ውሃ ብሎ የጠጣ የሆነ ከሆነ ቅጣቱን ሊጨምርበት ይችላል። للتدليس ስላታለለ ማለት ነው። والكذب ስለዋሸም ነው። في التسمية ይሄንን ነገር በትክክሉ ጠርቶ መጠቀም ሲገባው ለማሞኘት ስለሞከር ነው። ተድሊስ የሚባለው መሸፋፈን ነው። وقد ثبت في الأحاديث በሐዲሶች እንደውም ሰብቷል ተረጋግጧል። أنه يأتي قوم يشربون الخمر ኸምርን የሚጠጡ የሆኑ ወገኖች የሚመጡ መሆኑ يسمونها بغير اسمها ስሟን ጥለው በሌላ እየጠሯት وصدق ሰለም ያለ መልእክተኛ ታዲያ ባሉት ሐቅ ተናግረዋል። فإنه قد أتى طوائف ብዙ ቡድኖች ተፈጥረዋል በአሁኑ ሰዓት من الفسقة ፋሲቅ ፋሲቅ ከሆኑ ወገኖች يشربون الخمر ኸምርን የሚጠጡ ويسمونها نبيذا ነቢዝ ብለው የሚጠሉት የተምር ንክር ማለት ነው። የተምር ንክር በመተኛው ሰዓት ይጠጣ ነበር፣ መልከኛም ይጠጡ ነበር ይወዳሉ። ولكن እስከ 2 ቀን ድረስ ነው። በሶስተኛው ቀን ደግሞ ቤተሰብ ያለ ሰው እንዲጠጣ ይደረጋል። በቀረ እንዲደፋ ነበር የሚያደርጉት ነበር። ነቢዝ ብለው እየጠሩ ጠላ ይጠጣሉ። አሁን ደግሞ ብዙ ስም ነው ያለው የሚጠጣው ነው። وأول من سمى حتى እንትን ሰምታችኋል። ሶፊ የሚባል መጠጥ እንደኛ ሀገር ዓሊም ይቻላል ብለዋል እያሉ እዛ ጀርመን ታውቁታላችሁ። ሙስሊም ጠጥተዋል። ሶፊ የሚባለው ደህና የሚባሉ ዓሊም ናቸው። የኛ ሀገር ዓሊም ይቻላል ብለው እንትን ብለዋል ብለው የሆነ ነገር ይዘው እንደዛ አድርገው ይጠጡት ነበር። ስሙ ነው የተለወጠው ይላሉ። ታዲያ እነሱ ስሙን እንትን ብለው እንደውም የሙስሊም መጠጥ ነው ብለው እና بغير اسمها ያደርጉታል ብለው ተናግረው ነበር። وأول من سمى ما فيه غضب الله وعصيانه የአላህ ቁጣና በአላህ ላይ ማመፅ ያለበትን ነገር የጠራ የሆነው ሰው መጀመሪያው بالأسماء المحبوبة عند السامعين አዳማጭ ዘንድ የሚያምር በሆነ ስም የለወጠው ኢብሊሱ لعنه الله ኢብሊስ ነው የጀመረው። فإنه قال لأبي البشر آدم عليه السلام ብሎ ነበር፣ يا آدم هل أدلك على شجرة الخلد وملك لا يبلى ብሏቸው። شجرة الخلد ብሎ ጠራቸው። የተከለከለችውን ዛፍ ማለት ነው። فسمى الشجرة التي نهى الله تعالى آدم አደምን የከለከላቸው የሆነችዋን ዛፍ ጠራ። عن قربانها የከለከላቸው አትጠጋ ብሎ ነው፣ አትብላ ብሎ ነው። شجرة الخلد شجرة الخلد ብሎ ጠራት። جذبا لطبعهم إليها يعني ጠብዓቸውን እሳቸውን ዘር ለማድረግ ለመጎተት በማለት አሳምሮ ጠራላቸው። وحزا لنشاطهم ምርቃናቸውንም ለመቀስቀስ ብሎ በሚያምር ስም ጠራላቸው። إلى قربانها ዛፉን እንዲቀርቡ አልተጠለሉ። وتدليسا عليه እሳቸውንም ለማታለል بالاسم الذي اخترعه لها እሱ የፈጠረላት በሆነዋ ትክክለኛ ባልሆነ ስሙ كما يسمي إخوانه المقلدون አለ። የኢብሊስ ተከታይ የሆኑትና ወንድሞቹ እንደሚጠሩት له እሱ የሚከተሉት الحشيشة ሐሺሽ የሚባለውን አስካሪ ነገር بلقمة الراحة እያለ ማለት ነው። بلقمة الراحة የረፍት ጉርሻ ማለት ነው። وكما يسمي الظلمة ሐሺሽ የሚባለው
لا يأخذون الزكاة من العباد الأغنياء يجبرون الزكاة
لا يأخذون الزكاة من الأغنياء الجبارين بالحق المشترى ግን ከአላህ ነው ያለመብት በጉልበት እየበደሉ
ግን ያለመብት በጉልበት አልሸራም ሐሺሽ የሚለውን ስምና ይጠቀማል።
አልሸራም ሐሺሽ የሚለውን ስምና ይጠቀማል። የማንም ዝሙት አባህ ብለው ይኸው ይህንን ነገር ዝሙት አባህ ብለው ጠሩት። ማንም ዘንድ እረፍት አገኛለሁ ብሎ እንደሚጠሩት وكما يسمي الظلمة ዛሊሞችም እንደሚጠሩት ما يقبضونه من أموال عباد الله የአላህን ባሪያዎች ገንዘብ بغير الحق ምንድነው ظلما وعدوانا እየበደሉና በሐቃቸው ላይ ልክ እያለፉ የወሰዱባቸውን ይጠሩታል።
وعدوانا።
አደብን ስርዓት ማስያዣ ብለው ይህን ገንዘብ የምንወስድባቸው አደብ እንዲይዙ ነው ህዝቦቹ የሚሉት። ይህንን ዙልም በሚያምር ስም መጥራት ነው ማለት ነው። فيقولون ይላሉ أدب القتل የመግደል ስርዓት ማስያዣ ይላሉ። وأدب السرقة የስርቆትም አደብ ነው። ይሄን أدب التهمة የመጠርጠርም እንደ የተጠርጣሪነትም አደብ ነው። بتحريف اسم الظلم ዙልም የሚለውን ስም አዛብተው በማንሳት إلى اسم الأدب አደብ ማስያዝ ወደሚለው ظلم القتل፣ ظلم السرقة፣ ظلم التهمة መባል ነበረበት። كما يحرفونه አዛብተው እንደሚጠሩትም ሁሉ في بعض المقبوضات አንዳንድ የሚወስዱባቸውን ገንዘብ ላይ إلى اسم النفعة ነፋዓ ብለው ይጠሩታል። ትንሽ ጥቅም አለን ትንሽ ጥቅም ያገኝ እንጂ ኃላፊው እንደሚባለው ይለውጡታል። አዎ እያሳመኑ ሰው ነው። የሰውን ገንዘብ በሚወስዱበት ሰዓት ህዝቡን ሰውን ቀማ ነው አይሉ፣ በተንሚያ ላይ ተሳተፈ ሀገሩን አሳደገ በሚለው ነው እንጂ። وفي بعضها إلى اسم السياقة አንዳንድ ጊዜ ደግሞ اسم السياقة የሚሉት አለ። ያው ሀገርን እንትን የመደገፍ ነው። وفي بعضها أدب المكاييل والموازين አንዳንድ ላይ ደግሞ ኪሎና ሚዛንን አደብ ለማስያዝ እያለ ነው። ኪሎና ሚዛን አደብ እንዲይዙ ብለው የሚወስዱት አለ። ይሄ በሸኽየው ዘመን ነው ታዲያ ተስሚያው የነበረው። አሁን ደግሞ ሌላ ሌላ ስም ነው ያለው። وكل ذلك اسمه عند الله تعالى ظلم وعدوان አሉ። እነሱ ያሉትን ቢሉት አላህ ዘንድ ስሙ ዙልምና ልክ ማለፍ በሰዎች ሐቅ ላይ ነው የሚባለው። كما يعرفه من شم رائحة الكتاب والسنة የቁርአንና የሐዲስን ሽታ ትንሽ እንኳን ቢሆን ያሸተተ ሰው እንደሚያውቀው ቁርአንና ሐዲስን ሽታውን ትንሽም ቢሆን ያሸተተ እንደሚያውቀው كل ذلك مأخوذ عن إبليس ይሄ ሁሉ ማታለያ ታዲያ ደግሞም ከኢብሊስ የተወሰደ መሆኑን ያውቃል። حيث سمى الشجرة المنهي عنها የተከለከለችዋን ዛፍ የጠራ ከሆነ በኋላ ነው ይሄ የተከተሉት شجرة الخلد የዘላለማዊነት ዛፍ ብሎ የጠራባት። ሱብሃንከላህ።